አዲስ አበባ ከተማ ነዋሪዎችን ተዘዋውረን ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ ቅድመ ዝግጅታችሁ ምን ይመስላል ስንል ጠይቀናቸዋል።
ኢትዮጵያ እንግዲህ ከዚህ ቀደም እጅግ በጣም በእንግዳ ተቀባይነቷ ታዋቂ ናት። ለዚህም ይመስለኛል የአፍሪካ ህብረት ይህን ያህል ዘመን እዚህ ኢትዮጵያ ውስጥ የኖረው። አሁንም ቢሆን ህዝቡ እንግዳ ተቀባይነቱን አይቶም የሀገሪቷን ገጽታ ይጠብቃል እንዳይበላሽ፣ ሰላም ወዳድ መሆናችንን፣ ፍቅር መሆናችንን፣ አልፎ ተርፎ ለሌላው ዓለም ህዝብ ፍቅር መሆናችንን በተለያየ ጊዜ ስለገለጽን ዓለም አሁን በኮንፈረንስ ወደ ኢትዮጵያ እየጎረፈ ነው። ስለዚህ ያ ምንድን ነው? ከኢትዮጵያውያኖች የእንግዳ ተቀባይነት እሴት በመነሳት ነው።
አዲስ አበባ የአፍሪካ መዲና ናት። የኢትዮጵያ ዋና ከተማም ብትሆን የአፍሪካ መዲና ናት እና ህዝብ ለህዝብ የአፍሪካ ህዝብ አንድ ነው እና ያለንን እሴት ከማሳየት፣ ያለንን በጎ ነገር ከማጠናከር ባሻገር ወንድማማችነታችንን በሰፊው እናጠናክራለን ብዬ አስባለሁ።
እንግዳ ሲመጣ በጣም ነው ደስ የሚለው። በራሴም በቤቴም በጣም ደስ ስለሚለኝ ሀገሬ ላይ ደግሞ እንግዳ ሲመጣ ይበልጥ በጣም ደስ ብሎን በጉጉት እንጠብቃቸዋለን። በሰላም መጥተው በሰላም እንዲሄዱ የሚደረገውን ሁሉ ለማድረግ ዝግጁ ነን።
አፍሪካን ነው የሚያመለክተው። በአብዛኛው ኢትዮጵያን ብቻ ሳይሆን አፍሪካን የሚያመለክት ነው። ይሄ የአዲሱ የመንግስታችን እቅድና የኮሪደር ልማቱ መንግስት ለእኔ ሳይሆን ብሎ የሚሰራው ለእኛ ጭምር የሚሰራና ለእኛም ከኛም አልፎ ለአፍሪካም ጭምር የሚሰራ በመሆኑ፣ በፊት ይሄ ቦታ እንደምታየው ቆሻሻ ሽንት መሽኛ ቦታ የነበረ ቦታ ነበረ። በአሁኑ ሰዓት ግን እንደምታየው ውብ ሆኖ እኔ እንጃ ፓሪስ ያለው ነው ይመስለኝ።
ገና ከኤርፖርት ሲጀምሩ ነው ያለው ለውጥ። ከዛ ጀምሮ ሲያዩ ሀገራችን ደግሞ ውብ ናት። በእውነት የሚደነግጡ ነው የሚመስለኝ። አሁን እዚህ ጋር አንድነትን ፓርክ ሲያዩ፣ እንደው መላው ኢትዮጵያን ሲያዩ፣ አድዋን ሲያዩ የሚደነግጡ ነው የሚመስለኝ በበኩሌ። እኔ አሁን ማታ ማታ ስወጣ ሀገሬ ላይ ያለው አይመስለኝም። ሌላ ሀገር በቃ በቲቪ የምናውቀውን ሀገር የማይ ነው የሚመስለኝ።
እንግዲህ አዲስ አበባ ተወልጄ ነው ያደግኩት። አዲስ አበባን ከጥንት ጀምሮ ከ60 ዓመት ጀምሮ አውቃታለሁ። አዲስ አበባ ውብ እየሆነች ነው። በተለይ በአፍሪካ ህብረት ሜጫ ሁል ጊዜ ሲመጡ ያችኑ መንገድ እያዩ ነው የሚመጡት። አሁን ራሱ መንገዱ ሳይጠፋቸው አይቀሩም። Surprise ነው የሚሆኑት። እንደሚደነቁ ምንም ጥርጥር የለም። መንገዶቹ አምረዋል፣ መብራቶቹ አምረዋል፣ ውብ ሆነዋል። አፍሪካ ህብረትን የሚመጥን፣ የዓለም መንግስታትም ተወካዮች ቢመጡ የሚመጥን ደረጃ ላይ ስላለች ይሄ እጅግ በጣም የሚያስደንቅ ነው።
ተባብረን እንግዶቹን እርስ በራሱ ባለው ከሆቴል ጀምሮ ያለው ነገር፣ ከመንገድ ጀምሮ ያለው፣ ከባለስልጣናቸው አጠቃላይ ህብረተሰቡም እርስ በርሱ ተባብሮ እንግዶቹን በፍቅር እንደገቡ በፍቅር ደግሞ የሚሸምቱትን ጉዳያቸው ጨርሰው ተነስተው ሀገራቸው እስከሚገቡ ድረስ በፍቅር መሸኘት አለብን ብዬ አምናለሁ። እስካሁንም እንደዛ እየተደረገ ነው። የከፋ ነገር የለም። ከአሁን በኋላም ደግሞ አላህ ደግሞ መጨረሻውን ያሳምረው ብዬ ነው የምለው።